ስማ፣ ምን አባቱ በጊዜ እየወጣ እኛ የሚያስጠቁረን?
በእናትህ እናቱ ሞታበት ነው ያሳዝናል።
እናቱ ሞታበት ብርቅ ነው እንደ እናቱ መሞት።
ከእናት ሌላ ምን አለ?
ለማንኛውም ተጋበድና ያ ይሰራል።
አይ ጀለስካ ካንዴላ መፍቻ ስጠኝ። አለ ካንዴላ መፍቻ ስጠኝ። ካንዴላ መፍቻ ስጠኝ። ስማ አንተን እኮ ነው የማናግርህ እንጂ አንተ እያናገርኩህ እኮ ነው።
እረፍ እያልኩህ ትማታለህ እንዴ አንተ? ለዛች ምስኪን እናት ብዬ እንጂ ይሄ ካራቴ ማሰልጠኛ መሰለህ እንዴ? ናውጣ ናውጣ፣ በቃ ውጣ። ሁለተኛ እዚህ ድርሽ እንዳትል ባለጌ፣ ሁለተኛ እዚህ ድርሽ እንዳትል። ሂድ ውጣ።
አንተ አጎቴ የሆነ ያልረዳኝ ማን ሊረዳኝ ነው?
እና በአንተ ድክመት ልጅቷ ማረፍ አለባት።
በቃ እኔ ከዚህ በላይ ምንም ነገር ማድረግ አልችልም።
አድርጎ ደብድቦ በሯ ላይ ጣላት። ይህንን ነገር በሰማ ጊዜ አባቷ ሽጉጥ ይዞ ልጁ የሚኖርበት አካባቢ ሄዶ ካልገደልኩ አለ። ለካ ልጁ ሽጉጥ ይዞ ነበር። ሲታኮሱ አባቱን እግሩን መቶ ጣለ። ፍርድ ቤቱ እሱ በሌለበት በነፍስ ግድያ ሙከራና አካልን በማጉደል 26 ዓመት ፈረደበት። ያው ከዛም በኋላ ስልክ እየደወለ ልጅቷን ሕይወቴን አበላሽተሻል በሚል ያው እገልሻለሁ እያለ ይፎክራል። ልጁን የሚጠብቅለት አጥቶ ስራ ፈቶ ቤት ቁጭ ብሏል። የተወሰኑ ጠባቂዎች ቢያዘጋጅም ሴትነቷን ፈልገው ሌላ ነገር ሆነ ሀሳባቸው። እስቲ እንግዲህ እርግጠኛ ነኝ አንተም ልትሰራው ትችላለህ። ምንም እንኳ ስራው አስቸጋሪ ቢሆንም ግን ሄደን እናናግረውና የሚሆን ከሆነ እንሞክር። በቃ እኔ ምን እሰራለሁ? ልሂዳ።
አይ አንተ እኮ ነህ ኤርፖርት አድርሰህ መኪናውን ትመልሰዋል።
ደህና።
እሺ ያዝ። ይሄ የምጠብቅልኝ ጭራቅ የዋዛ እንዳይመስል።
ጡንቻ ካለው ሰው ችግር የመታው ሰው በጣም ኃይለኛ ነው።
ነገር ልክ ነው።
ፈልገህ ነው?
ኧረ እኔ missed call መስሎኝ እኮ ላነሳልሽ ብዬ በኋላ ደግሞ በቃ በስመ አብ፣ ግን እንደዚህ ሰው አታስደንግጪሽ። ምን ሆነሽ ነው? እንዳንነኪኝ።
እንዳነክኝ ሌባ። ምን ይመስላል ሌባ።
If I had a zillion dollars and the whole world on a string.
Hi ራሄልዬ፣ ሳልደውልልሽ ደህና ነሽ? በእናትሽ።
እባክሽን ድብርብር ብሎኝ ነው የደወልኩልሽ።
Father እንዴ?
Daddy የለም፣ ግን ሳሎን ቁጭ የሚል አዲስ ዘበኛ ተቀጠረልኝ።
Wow!
ለምኑ?
Guard ቀጠረልሽ።
Guard እንኳን guard ሊሆን ቀርቶ የህፃን ልጅ ሞግዚት ነው የሚመስለው። ለማንኛውም አሁን ስመጣ እነግርሻለሁ።
በዚህ ሰዓት መውጣት ለህይወትሽ አደጋ ስለሆነ ገብተሽ ተኝ።
ምን አገባ?
ስራዬን ልስራበት።
ወይኔ ወይኔ ወገቤን እንደው ምን አረኩ ልጄ? እኔ እኮ ላገላግል ብዬ ነው።
ቦርሳሽን ላንሳ ልቀቅ። ውሻ ታስጠላ! ልቀቂኝ! ምን አይነት ነው ውሻ? ልቀቂኝ! አንተ ክፈትልኝ! ምን አይነቱ ነው ሲያስጠላ! አንተ ልውጣበት፣ ክፈትልኝ!
ወይኔ እናቴ፣ ትልቅ ሰው ነው እንዴ? አዎ፣ ነግሬያቸዋለሁ። ትልቅ ሰው ነው።
እሰይ የኔ ጎረምሳ።
ሂድ አንተ።
ወይኔ እናቴ።
እሰይ የኔ ጎረምሳ።
ሂድ አንተ።
ሰላም ነው? ትንሽ ስራ በዛብኝና ቆየሁኝ።
Okay። መጀመሪያ ለተፈጠረው ችግር ይቅርታ እንጠይቃለን። ሁለተኛ ደረጃ ከዚህ በኋላ አባሎቻችን ቢጠይቁ ይህንን ወረቀት ታሳያቸዋለህ።
አስቸገረች አይደል? አይዞሽ፣ አቅፎ ስላሳደጋት ነው።
ኧረ በእናትህ።
ዛሬ አታመጧትም ማለት ነው?
ኧረ በእናትህ ገና እኮ ከጠበስናቸው ራሱ እኮ ሳምንት አልሆነም።
አታመጧትም ማለት ነው?
ከነገ ወዲያ ነው የቀጠርናቸው።
እንዲያው ይሄ ቀንጭራ የሆነ ልጅ አሁን መጥቶ ደስታ አደፈርሳለሁ ቢል በዚህ ሽመል አናቱን ብዬ ነው የማደፈርስለት። የታለ? ኧረ ጌታው መጡ እንዴ? ፌሽታ ይዘን ግቡ ግቡ። ፌሽታ ላይ ሆነን ዳንኪራ እየመታን።
ማን አስገባል?
እኔ ምን ላድርግ? የዚህ ቤት አዛዥ እኮ በዛ። ጌቶች ያዙኛል፣ አንተ ታዘኛለህ፣ ልጃቸው ታዘኛለች፣ ማሚቴና ከነ መጥበሻዋ ታዘኛለች። እንዲሁም አሁን የገቡትም እኮ ጠጣ ብለው አዘውኝ ነው አይደለም። ቆይ እንደው ስታኝ እንደው የመጠጥ ሱስ አለብኝ ይመስላለሁ እንዴ? አሁንስ አልበዛ።
ሲያስጠላ ነው የሚመስለው።
አንቺ ልጅ ግን
አንተ ምን አገባ? ያንተ ስራ እሷን ሰው እንዳይመታት መጠበቅ ነው። እሺ።
ያመሃል እንዴ? ጫማዬን፣ ንብረቴን ምን ይመስላል? ቆምጬ ገገማ አፈር ፍረ ብላት። እሺ።
በኋላ እንደዚህ አይነት ነገር ታደርጊና እነግርሻለሁ።
ባረግስ ምን ልታመጣ?
እሱን ታይዋለሽ።
ይምጣና አሳያለሁ። እሺ።
እባክሽ ተነሽና ስራሽን ስሪ። ስራሽን ስሪ።
Hello ልጅ፣ ወይኔ ሳልነግርሽ እና ዴቭ እኮ የሚጋብዝን ዛሬ ነው።
ሰላምዬ፣ ይሄ ገገማ ከመጣ ጀምሮ ሰላሜን ያጣሁት።
በሉ አብራችሁ ኑ።
ኡፍ፣ አንቺ ደግሞ ሁሌ mood እንዳልሽ ነው።
እሺ አቅርቢው። እንዳትመጣ ልበለው።
አሁን ገና መጣልኝ። ያ የዳዴ እንቅልፍ ግን ለምን አላስደስተውም?
ማን እንትና አንዴ ላናግርህ እችላለሁ?
እችላለሁ።
ትላንትና የሰራሁት ስራ በጣም ጸጽቶኛል። ለእኔ ብለህ እንደሆነ አውቄያለሁ። በጣም sorry። እሺ።
እኔ ለራስሽ ብዬ ነው።
እንደውም ዛሬ ስለተታረቅን ቁርስ አብረን እንበላለን። እሺ። ከዚች ቤት ንቅንቅ እሺ።
ስማ አብድዬ፣ ትመልሰናለህ? እሺ?
ኧረ ፓሪው ይገርም ነበር። በእናትህ ልጅ ይዤ ባላፋረስን ገገማ ነው በእናትህ ግን ለእሱ ወንድ እሱ ነው እንዴ? እሱ ነው ወይ? እሱማ ቢሆን ተያይም ነበር። እንዴ ማን ነው?
ራይል አለች።
አለች?
የለችም።
የለችም።
ትቀልዳለህ እንዴ?
እንዴ ይኸው ካላመንከኝ ፈትሸኝ። Hello ሰላም።
Hello ሰላምዬ። Hello።
ወንዶች እንዴ?
ስማ ባርቾ ታሾፋለህ እንዴ? ልጆቹን እኮ የሆነ ሰዎች በመኪና እየወሰዷቸው ነው።
ምን?
እየመቷቸው እኮ ነው።
ቆይ እንካ እንካ፣ ቆይ አጠገቤ የራይል ፖሊስ አለ፣ አናግረው።
አሁን ምን ታደርጊልኛለሽ? አጨቅጭቂኝ። ስሜ ደግሞ ዴቭ አይደለም።
ያመሃል እንዴ? ቢዝነስ ነው፣ እረፍ።
ለመሆን ትሞክራለህ።
ሁለተኛ እንደዚህ አይነት ነገር ውስጥ አልገባም። አንተንም አልከትህም። በጣም ግን ይቅርታሽ። መልስ አትሰጠኝም። ደህና እደር።
Hello ወይ አንቺማ ምን አለብሽ ተኝተሻል። እኔ ነኝ እንጂ በትናንቱ እንቅልፌን ያጣሁት።
እኔ ራሴ አዳራት በያደርኩት አስቤ ስባንን ነበር።
አባትሽ ግን ዛሬ ገና ነው ቁም ነገር የሰሩት። እስከ ዛሬ mood ስንይዝ።
አዎ ሰላምዬ፣ ግን daddy ይህን ነገር ቢሰማ ይገለኛል።
ውይ እግዚአብሔር ይስጠው፣ በጣም ነው የማመሰግነው። ወይኔ ግን ልጄ ስሙ ማነው?
እኔ እንጃ ስሙን እኮ ነው ያላውቀውም።
ኧረ እንዲህም አትይኝም። አንድ ቤት እየኖርሽ ስሙን አላውቀውም ብትይኝ አይዋጥልኝም።
እኔ እንጃ፣ እኔ ስሙን ማንም ሲጠራው ሰምቼ አላውቅም። ደግሞ እኔ በምን ሰዓት ስሙን ሳጣራው እላለሁ። ቆይ ስሙ ምን ያደርግልሻል?
እንዴ ምንስ ቢሆን ምስጋና ሳላመሰግነው የማልፍ ይመስልሻል እንዴ?
እንኳን ያንቺን ምስጋና እኔ እንኳን ማታ ይቅርታ ስለው ዞር ብሎ አላየኝም።
የፈለግሽውን በይ። ደግሞ እኮ የሆነ ነገር ተመችቶኛል።
ልታስቂኝ ነው?
የምር መጥቼማ የሆነ ነገር ጋብዘዋለሁ።
እስቲ እንግዲህ ሞክሪያ። በቻው እንዴ።
አንቺ ደግሞ ማን ተመቸሽ? ኧረ በእናትሽ ትንሽ አረፍ በሉ እንዴ፣ አረፍ በይ እስቲ።
እና ላላመሰግነው ነው
ማለት ነው የምታመሰግኚው?
የልጁን ጋድላ
ጭራሽ ገገማ
እንዴ ምን ሆነ ነው? ምን ችግር አለው?
ምን ችግር አለው? ምንም ችግር የለም። በዛው እግረ መንገድሽን ስልኬን የኔ ጌታ አንበሳው ከጨረስክ ላክልኝ በይልኝ፣ አክብርሽ እሺ የእኔ እናት።
አቤት አቤት፣ እንዴት ነው ሰላምዬ? ትላንት እኮ ሰማሁ ጉዳዩን። አንቺ ስቃጠል አደርኩ። ሌቱን እንቅልፍ አልወስደኝ አለ። ሰውነቴ ሲበላኝ ነው ያደረው። እንደው ምን አለ ቆይ እንደው ብትደውይልኝ፣ ለማንም መታረሪያ እንደው እኔ አንሼ ነው።
አይከብድ ያለ ቦታሽ ነው እዚህ ያስቆምሽ። አሁን እኔ ከአንተ አልሻልም።
ኧረ አባስ አቦ የጻድቁ ድድሽን ያርግፉት።
እንኳን ደስ አለሽ። ኧረ ተቀና እንዴ? አይሽ ብቃት አለ። ቻው።
ማንን ለማስቀናት ነው? ካርታ ምናምን እያላችሁ ተናገሩ ተናገሩ።
ራሔል፣ እሱን ነገር እባክሽን መልሽ።
ማንንም መስማት አልፈልግም። አታሳብድ። ወይኔ ይሄ ደግሞ ምን ይጮህብኛል? ማንንም መስማት አልፈልግም አላልኩም?
ወይኔ ልጅ የቀልድ ምናምን አልፈልግም። እባክሽ ወደዛ አድርጊ።
ምንድን ነው የሰማሁት?
ዘፈን እናንተም ካርታ ምናምን እያላችሁ ልታስቀኑኝ ነው። እሺ አልቀርባችሁም። ከቤ ናለፍ ቶሎ በሉ። እንደውም ማንን ልምከል ነው ማንን ነው የምገለው? ንገሩኝ፣ ተማከሩና ንገሩ።
ራሔል፣ እሱን ነገር መልሽ።
እንደውም ማንንም አልፈልግም። ውጡ ውጡ! ማንንም አልፈልግም። ውጡ! ምን ይመስላል ጥበቃ? ውጣ!
ምን አስነኩብኝ?
ዝም በል እገልሃለሁ። እንደውም ማንንም አልፈልግም። ራሴን ነው የማጠፋው። ውጡ ውጡ! እሺ ውጣ!
ራሔል አትረብሽ፣ እሱን ነገር መልሽ።
ማንንም መስማት አልፈልግም። ውጣ!
እኔ እንደዚህ አይነት ቀልድ አልፈልግም።
እኔም ካርታ ምናምን እያሉ መቅናት አልፈልግም። አሁን
አምላኬ የማንም መጫወቻ ታደርገኝ።
እች ልጅ እኮ ስጠጣ የምታደርገውን አታውቅም። ምን ይሻላል ታዲያ እናቴ፣ ምን ይሻላል? ወይኔ
እንደው ቆይ እኔ ምን አድርጌ ነው እንደው እኔ ያልፍልኛል ብዬ ከሀገሬ ብመጣ በማንም ወፈፌ ታስጠልዘኛለህ።
ወግድ አንተ ደግሞ ምንድን ነው የምትነፋረቀው? ተነስ። ምን ይሻላል እናቴ፣ ምን ይሻላል?
ፊት የመሬት ያይ
ራሄል ራሄል፣ አንቺ ራሄል ራሄል ክፈችልኝ።
እንዳትጠጋኝ እገልሃለሁ፣ እገልሃለሁ። እንዳትጠጋኝ። እኔ እንደዚህ እየተሰቃየሁ መኖር አልፈልግም። እንዲህ በዛ እኮ። በቁሜ ነፃነቴን ከማጣ ሞቼ ነፃነቴን ባገኝ ይሻላል። ዞሮ ዞሮ መሞት አይቀርም። ስለዚህ በቃ ተወኝ፣ አልፈልግም። ስታይኝ ደስተኛ መስላል። እኔ እኮ በጣም ብዙ ነገር ያጣው ሰው፣ እናቴን እንኳን አላውቃትም።
ነገር ልንገርሽ።